የወረዳችን ሕዝብ ተጠቃሚነት እያረጋገጥን ካልሄድን በስተቀረ አሁን ላይ በጣም አዳጋች እየሆነ እየመጣ ነውና የትኛውም ሙያተኛ ሁሉም አመራር የሚጠበቅብኝ ሳይማር ያስተማረኝ ሕዝቤን መጥቀም ነው፣ መለወጥ ነው፣ አንድ ምዕራፍ ማሻገር ነው ብሎ ከመንቀሳቀስ አኳያ መሰረታዊ ችግር እየገጠመንም ስለነበረ ይሄን እናንተና ባህላችንን የምናገዝፍበት እንጂ የምናኮስስበት መንገድ እንዳይሆን አደራ ማለት እፈልጋለሁ። አጠቃላይ የዛሬው የጤና የሩብ ዓመት አጠቃላይ የስራ ግምገማችን በይፋ የተጀመረ መሆኑን አበስራለሁ። አመሰግናለሁ።
አመሰግናለሁ። ንብረት እባላለሁ። የቋሪት ወረዳ ጤና ጥበቃ ጽሕፈት ቤት የእቅድ ዝግጅትና ክትትል ግምገማ ቡድን ባለሙያ ነኝ። ያው ከዚህ ስራ በተጨማሪ ያው ሌላ ተጨማሪ ስራዎችን እየሰራው ያለሁበት ሁኔታ ያለ። በዋናነት ግን ወደ ዛሬው ተግባር ስንመጣ በተለይ በ2013 በጀት ዓመት በአመቱ መጨረሻ ላይ የነበሩ የስራ ሁኔታዎችን በእያንዳንዱ ባለድርሻ አካል የነበርንበት ሁኔታ ገምግመናል። በ2014 በጀት ዓመት የመጀመሪያው ሩብ ዓመት ላይ እስካሁን ስንሰራቸው የነበሩ ስራዎችን በጥንካሬ በድክመት የለየንበት እና ሌላው ቀበሌ ጥሩ ከሰራው የወረደው ደግሞ ከጥሩ ቀጣይ ያን ክፍተት የሚያሟላበት እንዲማርበት የማድረግ ስራ የሰራንበት ሁኔታ ነው ያለ። እንግዲህ አብዛኛውን የዚህን አፈጻጸም ስንመለከት ጥቅል እንደ ወረዳ አብዛኛው ቀበሌ አፈጻጸማቸው ዝቅተኛ የሆነበት ምክንያት አለ። እንግዲህ ዝቅተኛ እንዲሆን ያደረገው ዋናው ምክንያት ከዚህ ከወቅታዊ ችግሩ ጋር ተያይዞ በተለይ የጁንታው የህወሓት ቡድን በሀገራችን ላይ እያሳደረብን ያለው ጦርነት በእኛ በማህበረሰባችንና በባለሙያው ላይ ከፍተኛ የሆነ የሞራል ተጽዕኖ ስላሳደረበት ማህበረሰባችን የሚመለከተውን የስራ ዝርዝር እየሰራ አልነበረም። ባለሙያውም በማህበረሰቡ በኩል የነበረው እይታ ጥሩ ስላልነበረ ስራዎችን ለማሳለጥ ያው እንደ እንቅፋት ሆኖ ቆይቶብናል ማለት ነው። ነገር ግን በጽህፈት ቤት በኩል ይህንን ክፍተት ለማስተካከል ወጥ የሆነ checklist ተዘጋጅቶ ይህን checklist በባለሙያ በኩል የጋራ ተደርጎ ጤና ጣቢያዎች እስከ ቀበሌ ድረስ እየተደገፈ ግብረ መልስ እየተሰጣጣን ስንሄድ የነበረበት ወቅት ነበረው። በዚህም አግባብ ያው ለውጥ ያላቸውም ቀበሌዎች አሉ፣ ምንም ያልተለወጡ ቀበሌዎች አሉ ማለት ነው። ይህ ደግሞ የሚያመላክተው አብዛኛው ጤና ኤክስቴንሽን ያው ስራዎችን በአግባቡ የሚፈጽማል፣ በአግባቡ የማይፈጽማል። ስለዚህ ውጤታችንን እንደሚያመላክተው በተለያየ ሰባሰብ ዝም ብሎ ቁጭ ብሎ ስራ ሳይሰሩ የማሳለፍ ዝንባሌ ይታይ ነበር ማለት ነው። ስለዚህ ቀጣይ ተረባርበን ሁሉም ሰው ወደ ስራ ተመልሶ ስራዎችን በአግባቡ ወጥ በሆነ መልኩ በወረዳ ለመፈጸም ጥረት እናደርጋለን የሚል ሀሳብ ነው ያለኝ።
ዘላለም ጌታነህ እባላለሁ። በቋሪት ወረዳ ጤና ጽሕፈት ቤት የህብረተሰብ ጤና አደጋዎች መከላከል ኦፊሰር ነኝ። ያው እንግዲህ በዚህ አመት ትንሽ እንደ ሀገርም እንደ ክልልም ፈተና የገጠመበት ወቅት ከመሆኑ አንጻር ብዙ ፈተናዎች ገጥመውናል። ከእነሱም አንጻር ኮቪድ-19ም በእኛ የስራ እንትን ጫና ፈጥሮብናል። ከእሱ ጋር ተያይዞ ብዙ ስራዎች ወድቀውብናል። ያው የቀበሌ አመራሩ ጤና ኤክስቴንሽኖችን በበቂ ሁኔታ ሊደግፋቸው ስላልቻለ በወቅታዊ ስራዎች በመጠመድ ምክንያት ብዙ ፓኬጆችም ወድቀውብናል። የጤና ኤክስቴንሽን ፓኬጅ የሚባሉት ሙሉ ለሙሉ ማለት ይቻላል ወድቀውብናል። እሱን አስመልክተን ያው ዛሬ ግምገማ እያደረግን እንገኛለን። ከዚህ ጋር በመያያዝ ያው አሁን ጊዜያዊ የሆነ አሁን ያለ ወቅታዊ ስራ የፖሊዮ ዘመቻ ነው። ዛሬ በጣም አንገብጋቢ የሆነ ትናንት ጀምረን ለ2 ቀን መድረክ አዘጋጅተን ትናንትና ከቀበሌ 3 3 ሰው በማምጣት የሚመለከተውን አሰልጥነን ከላክን በኋላ ዛሬ ደግሞ የወረዳ አመራሩና የቀበሌ አመራሩ በሚገኝበት orientation እየሰጠን እንገኛለን። ያው ይሄ እንግዲህ የፖሊዮ በሽታ ከ15 ዓመት በታች ያሉትን ያጠቃል። ግን እንደ ባለው ግብዓት አንጻር ከ5 ዓመት በታች የሆኑ ህጻናት ሙሉ በሙሉ እንዲደርሱ የተቻለን ያህል ቅስቀሳ በየቦታው በየቤተ ክርስቲያኑ ለማድረግ ሞክረናል።
አመሰግናለሁ። ጥሩ አለም ኖርልኝ እባላለሁ። የቋሪት ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ ነኝ። ምናልባት በዚህ ዛሬ በወረዳችን አጠቃላይ የጤና ስራዎች የሩብ ዓመት የመጀመሪያው ሩብ ዓመት የስራ ግምገማና የቀጣይ የጤና ስራዎች የንቅናቄ መድረክ እያስኬድን ነው የምንገኘው። ይህንን በሚቀርብበት ሰዓት እናንተም ታነሱ እንደነበረው አብዛኛው ስራዎቻችን ዝቅተኛ አፈጻጸም ላይ የምንገኝበት ደረጃ ነው ያለው።
ያም የሆነበት ምክንያት በአንድም በሌላም የኛ የጤና ስራዎች ከተወሰኑ ውጭ ያሉት የአመራር ንቅናቄ የሚጠይቁ ስለሆኑ፣ እንደሚታወቀው በአሁኑ ወቅታዊ ጉዳዮች ላይ ብዙውን ሰዓት አመራሩም ሆነ ሌላው ባለሙያውም በተለያዩ ሚዲያዎች ተጠምዶ የሚውለው በወቅታዊ ጉዳዮች ስለሆነና ሀገራዊ ጉዳዩ ብዙ ስራዎቻችንን በንቅናቄ የሚሰሩ ስራዎቻችን ወደ ኋላ እንዲቀር አድርጎታል። ለምሳሌ ብንወስድ እናቶች አገልግሎት ላይ የእናቶች የቅስቀሳ ያስፈልጋል። ህጻናት ክትባትን ብንመለከት ህጻናትን አመራሩ እየሰበሰበ እንዲከተቡ ከማድረግ አንጻር ከፍተኛ ክፍተት ነው እየገጠመን ያለው። ሌላውም በተመሳሳይ የፓኬጅ ስራዎቻችን ተላላፊና ተላላፊ ያልሆኑ በሽታዎችንም እየቀሰቀሱ እንክን ከማለት አንጻር ከፍተኛ ችግር እየገጠመን ያለ። ስለዚህ በዋናነት የስራዎቻችን ዝቅተኛ የመሆን ዋናው ምክንያት ያለው አገራዊና ወቅታዊ ሁኔታ ለተለያዩ ስራዎች፣ ለልማት ስራዎች እና ለጤናችን ትኩረት ሰጠን እንዳንሰራ እያደረጉበት ያለው ነው። ይህም እዚህ ግባ የማይባል ውጤት ግን ደግሞ ከዜሮ የተሻለ ውጤት ያመጣ ነው። በባለሙያው ውጣ ውረድ፣ በባለሙያው ተነሳሽነት የተሰሩ ስራዎች ናቸው እንጂ ከወረዳ አመራሩ ጀምሮ እስከ ታች ቀበሌ የልማት ቡድኑ ድረስ ተጠምዶ ያለው ወቅታዊ ጉዳይ ስለሆነ የስራዎች ዋናው መውደቅ ምክንያትም ይሄ ነው ብዬ ነው የማስበው። ከዚህ ባሻገር ይህ መድረክም እንድናስኬደው ያስፈለገው ጎን ለጎን በሀገራዊ ወቅት በወቅታዊ ጉዳዩ እየተንቀሳቀስን እያለን ወረርሽኝ ብነሳ ከጦርነቱም በላይ ህዝባችንን መታደግ በማንችልበት ደረጃ ልንደርስ ስለምንችል ህዝቡን ሀሳቡን አመራሩን ሀሳቡን አብሮ ከወቅታዊ ጉዳዩ ጋር በማቀናጀት ጤናውን አብሮ እንዲያስብ ለማድረግ ያስኬድነው መድረክ ነው።